ረድኤት ስንታየሁ ይባላል። የነጸብራቅ የገንዘብ ቁጠባና ብድር የህብረት ስራ ማህበር የማህበሩ የብድር ባለሙያ ነኝ። ብድር ማለት ምን ማለት ነው የሚለውን ጥያቄ ለመመለስ፣ ብድር ማለት ማህበሩ በቁጠባ መልክ ከአባላቱ የሰበሰበውን፣ በቁጠባና በአክሲዮን ከአባላቱ የሰበሰበውን ገንዘብ መልሶ ለአባላት የሚያበድረው ወይ የሚሰጠው ገንዘብ ማለት ነው። አንድ ሰው በማህበራችን ውስጥ ብድር መበደር ቢፈልግ የሚጠበቅበት መስፈርቶች አሉ። አንደኛው በአባልነት ለ6 ወራት ያህል መቆየት ነው። በዚህ 6 ወራት ውስጥ የሚጠበቅበትን 25% ካሟላ በኋላ ቀጥሎ ወደ አስፈላጊ ሰነዶች ማሟላት ይሄዳል ማለት ነው። እነዚህ ሰነዶች ምን ምንድን ናቸው? የአንድ ሰው የብድር ሂደት ምን ይመስላል የሚለውን እናያለን። አንድ ሰው ብድር በሚጠይቅበት ሰዓት ከማመልከቻ ጀምሮ የሚያስፈልጉ አስፈላጊ መስፈርቶችን በዚህ ሰነድ መሰረት እናያለን ማለት ነው። አንድ ሰው ብድር ሲጠይቅ ማመልከቻ ነው መጀመሪያ የሚያስገባው። ስለዚህ ማመልከቻውን ብድር እንደሚፈልግ ከጠየቀ በኋላ ቀጥሎ የምንሄደው ስለ ብድር ያለውን እውቀትና ግንዛቤውን የምንጠይቅበት መጠየቂያ አለችን ማለት ነው። በዛ መጠየቂያ መሰረት ቀጥለን የምናልፈው ወዴት ነው? ወደ ተበዳሪው financial statement፣ personal የሆነ financial statement ኡን እንሰራለታለን ማለት ነው። ይህ ምንድን ለምን ይጠቅመናል? ተበዳሪ አሁን ላይ ያለውን አቅሙን አይተን ብድር ጫናም እንዳይፈጥርበት ያለውን ወጪና ገቢውን አመሳክረንለት ብድር ለመልቀቅ እንዲያመቸን ነው ማለት ነው። ይህን በምንጠይቅበት ሰዓት ላይ ተበዳሪ ያለውንም ቋሚ ንብረቱንም ተንቀሳቃሽ ሀብቱንም ያሉትን ወጪዎቹንም ጨምረን ግምት ውስጥ የምንከትበት ይሆናል ማለት ነው። ከዚህም በመቀጠል የሚጠበቅበት ምንድነው? የራሱን መታወቂያ፣ የታደሰ መታወቂያ ኮፒ ያመጣልናል። ከማመሳከሪያ original መታወቂያ ጋር፣ ባለቤትም ካለ የባለቤቱን መታወቂያ ኮፒ ያቀርባል። በመቀጠል የጋብቻ ሰርተፍኬታቸውን original እና ኮፒ አድርጎ ያቀርባል። ቀጥለን የዋስትናውን ኮፒ፣ ሂደቱ እስከሚሄድ ድረስ የዋስትናውን ኮፒ እንቀበልና በዚህ ግምገማችንን እንጀምራለን ማለት ነው። ቀጥለን ምን እናደርጋለን? የባንክ statement እንዲያቀርብ እናደርጋለን። ይሄ ለምን ይጠቅመናል? የተበዳሪውን የ financial ፍሰቱን ነው የምናይበት ማለት ነው። አቅም እናይበታለን። ጥሩ የሆነ performance ካለው ብድሩን ብንሰጠው የመመለስ ችግር እንደሌለበት መተማመኛችን ስለሆነ የ financial ፍሰቱ ከባንክ statement እንዲያቀርብ እናደርገዋለን ማለት ነው። ከዚህ ግምገማ ደግሞ ተነስተን የተበዳሪውን checklist እናዘጋጅለታለን። ያቀረበውን ያላቀረበውን በዚህ ግምገማ ሰርተንለት ወደ ቀጣዩ የብድር ኮሚቴ እናሸጋግራለን ማለት ነው። የብድር ኮሚቴ የራሱ ምርመራ ካደረገ በኋላ የብድር ኮሚቴ ውሳኔውን ጥሩ ከሆነ performance ኡ ጥሩ መሆኑን እንዲሁም እንዲበደር በእነሱ በኩል ችግር እንደሌለበት በደብዳቤ ይመልሱልናል ማለት ነው። የራሳቸውን ውሳኔ ከፊርማ ጋር አድርገው ያቀርቡልናል። እኛም ከዚህ ፊርማ ደግሞ ተነስተን ለስራ አስፈጻሚ እንልካለን። ስራ አስፈጻሚ ከወሰነበት የወሰነበትን የብድር ውሳኔያቸውን እነሱም በፊርማ አረጋግጠውልን ወደ ማህበሩ ጽሕፈት ቤት ይመለሳል ማለት ነው። ልክ የእነሱን ውሳኔ ከቀረበልን በኋላ የምንሄደው ተበዳሪያችንን ጠርተን ወደ ውል ማስሞላት ነው ማለት ነው። ውል በምንሞላበት ሰዓት ላይ በራሱ ተበዳሪውን እማኞች፣ ሶስት እማኞችን እንዲሁም የተበዳሪውን ባለቤት፣ ዋስትናም የራሱ ከሆነ ራሱና ባለቤቱ ይቀርባሉ። ምናልባት ደግሞ ዋስትናው የሌላ ሰው ከሆነ ደግሞ ዋሱና የዋሱ ባለቤት አንድ ላይ ሆኖ መጥቶ ይፈርማሉ ውል ላይ ማለት ነው። ከዚህ ቀጥሎ ተበዳሪ ወዴት ይሄዳል? ኢንሹራንስ ክፍያዎችንና ዋስትና ያቀረበው ንብረት ከሆነ ንብረቱን እግድ እንዲደረግበት እናደርጋለን ማለት ነው። እግድ በሚደረግበት ሰዓት ላይ እኛ የእግድ ደብዳቤ ጽፈን አሁን እዚህ ጋር እንደምናየው ተበዳሪያችን ያቀረበው የካርታ ሲሆን እግድ እኛ ደብዳቤ ጽፈን ከሰጠነው በኋላ እሱ የታገደበትን ደብዳቤ ከምክር ቤት ይዞልን ይመጣል ማለት ነው። በዚህ መሰረት የጨረሰው process ካለ process ኡን ተቀብለን ብድር እንለቅለታለን ማለት ነው። ልክ እንደዚሁም ይሄ በቤት ካርታ ነው። ልክ እንደዚሁም ደግሞ ለተሽከርካሪ ብድር የፈለጉ ሰዎች የገዙትን ተሽከርካሪ በስማቸው አዙረው ብድር ሲጨርሱ፣ ማነው የተሽከርካሪውን በስማቸው አዙረው ወደ ስማቸው ከጨረሱ በኋላ እግድ እንጽፍላቸዋለን። እግድ ካስገቡ በኋላ ይህንን አይነት የታገደበትን ደብዳቤ ይዘውልን ይመጣሉ። እንዲሁም ከእግድ በኋላ ደግሞ ለተሽከርካሪ ወይ ለንብረቱ ኢንሹራንስ ይገባሉ ማለት ነው። እሱንም ቢሆን ከኢንሹራንሱ የሚሰጣቸውን ሰነድ ይዘው ወደ እኛ ጋር ይቀርባሉ ማለት ነው። በዚህ መሰረት ብድር ከጨረሱ በኋላ ቀጥታ የምናስተላልፈው ወደ system ማስገባት ነው ማለት ነው። System በሚገባበት ሰዓት ላይ system ኡ እዚህ ላይ ሰነድ ላይ ያሉትን እንዳለ ጥያቄዎችን ራሱ system ይጠይቀናል ማለት ነው። ይህን system እናስገባለታለን። Requirement ቅድም ያልኳችሁ የብድር ማመልከቻ የምንለውን requirement ላይ ይቀበልናል። Requirement ላይ ሲቀበለን ምንድነው ሰውዬው ያመለከተበትን፣ ስንት ብር እንደሚፈልግ፣ በምን ያህል ጊዜ፣ የብድር ዋስትናውን፣ ይህን ሁሉ ጠቅልሎ system ላይ requirement ላይ እናስገባለን። ቀጥሎ ወዴት ያልፍለታል? ይህንን የሚያየው approve አድራጊው ነው። የዚህ access ያለው ሰው approve የሚያደርግልን አካል አይቶ ገምግሞ ሰነዱ ስለገባለት እዚህ በ system ላይ አይቶ ሙሉ ሰነዱ ከተሟላለት approve ብሎ approve እንደተደረገ መልሶ ወደኛ ይላካል ማለት ነው። ወደኛ በሚላክበት ሰዓት ላይ ባንኩ approve አድራጊ መርጦልን ስለሆነ ወደዚህ የሚመጣው እኛ ቀኑን አስተካክለን የሚወስድበትን ቀን አስገብተን ብድሩን ወስዷል ብለን check ም ስናደርገው ቀጥታ process ኡን በወሩ ክፍያ እንዲጀምር record አድርጎ ይዝለታል ማለት ነው። ልክ እንዲህ ካደረገ በኋላ system ኡ amortization ም ጭምር ይሰራልናል ማለት ነው። ያ amortization ለምን ይጠቅማል? እኛ በ manual ስንሰራ የነበረውን አቃሎ system ላይ ቀጥታ record እያደረገ ይዝልናል ማለት ነው። ትርፍ ክፍያዎችን ምናምን ካሉ እያቀናነሰ ለወደፊታቸው እየቀነሰላቸው እንዲመጣ ያደርግላቸዋል ማለት ነው። Manual ሲሆን ከባድና አስቸጋሪ ስለሚሆን፣ ከዚህ ውጭ ደግሞ አንድ ተበዳሪ እዚህ ሳይመጣ በቤቱ ማመልከቻዎች ካሉት በቤቱ መጨረስ ከፈለገ በ system ኡ እስከ application ድረስ የሚሰራ ስለሆነ ስልኩ ላይ እቺን የምትመለከቷትን ነጸብራቅ የምትለዋን application አውርዶ በራሱ ማመልከቻውን ማስገባት ይችላል ማለት ነው። እቺ application ለብድር ብቻ ሳይሆን ሁሉንም አይነት የአባሉ ሙሉ መረጃውን ማግኘት የሚችልበት ነው ማለት ነው። ቁጠባ ስንት አለኝ፣ share ስንት አለኝ፣ ክፍያም ካለበት ክፍያዎችን ለመፈጸም፣ እንዲሁም ብድር ማመልከት ከፈለገ ብድር ለማመልከት፣ ብድር ተበድሮም ከሆነ ደግሞ ክፍያዎችን ለመፈጸም ከሆነ ብድሩ እዛ ላይ ክፍያዎችን እንዲፈጽም ያደርግለታል ማለት ነው። የምንሰጣቸው የብድር አይነቶች ወደ አምስት አይነት የብድር አይነቶች አሉ። ከነሱ ውስጥ አንደኛው ለማህበራዊ ጉዳይ የምንለው የብድር አይነት ነው። የማህበራዊ ጉዳይ የምንለው የብድር አይነት ለማህበራዊ ፍጆታ የሚያውሉት ገንዘብ ነው ማለት ነው። ይህ ማለት ለሰርግ፣ ለልደት፣ አንዳንድ እቃዎችን ለማሟላት፣ የቤት እቃ ለማሟላት ሊሆን ይችላል። ለእንደነዚህ አይነት ለማህበራዊ ፍጆታ የሚወስዱት ገንዘብ ለማህበራዊ ጉዳይ የምንለው የብድር አይነት ነው። ሁለተኛው ለንግድ ስራ ማስፋፊያ ነው። ይሄ ማለት አዲስም ሊሆን ይችላል ወይም ነባር ስራቸውን ለማስፋፋት ሊሆን ይችላል። ለዛ ለንግድ ስራ ብሎ የሚወስዱት የብድር አይነት ነው ማለት ነው። ሶስተኛው የተሽከርካሪ ግዢ ነው። የተሽከርካሪ ግዢ ስንል ባለ ሶስት እግርም ባለ አራት እግርም ሊሆን ይችላል፣ የሚወስዱት የብድር አይነት ነው ማለት ነው። ለቤት ማስጨረሻ ነው። የቤት ማስጨረሻ ስንል የተጀመረ ቤትም ሊሆን ይችላል ወይም ደግሞ finishing part የቀረውን ቤት ሊሆን ይችላል። ያንን ቤት አስጀምረን የምናስጨርስበት ወይ ደግሞ የምናስጀምረው የብድር አይነት ነው ማለት ነው። በስተመጨረሻም አስቸኳይ የምንለው የብድር አይነት አለን። ይህ አስቸኳይ የምንለው እንደ case ኡ አይነት የሚለያይ ነው ማለት ነው። ለሕክምና ከሆነ፣ ለትምህርት ከሆነ፣ ልክ እንደዚህ አጣዳፊ የምንለው አይነት ችግር ከደረሰበት አባላችን ካለበት ከደረሰበት ችግር የተነሳ አባላችንን ከምናጣው አባላችንን በአባልነት አቆይተን ችግሩን እንዲፈታ የምንሰጠው የብድር አይነት ነው ማለት ነው። በመቀጠል የምንይዘው ዋስትናዎችን ነው የምናየው። ዋስትና ስንል የተለያዩ አይነት ዋስትናዎችን እንቀበላለን። ይህ ማለት እንደ ብድር መጠናቸው ዋስትናቸውም ይለያያል ማለት ነው። ለማህበራዊ ጉዳይ ብሎ የሚወስዱ ሰዎች ግዴታ ማህበራዊ ጉዳይ ብቻ ላይሆን ይችላል። ዋስትና አርግቶ ሊያቀርቡ የሚችሉት አንደኛው የደሞዝ ዋስትና ነው። ሁለተኛው የአባላት የጠለፋ ዋስትና የምንለው ነው። ይህ ማለት በአባላችን ቁጠባና share ያለው አባሉ እነሱን በዋስትና ማቅረብ ይችላሉ። ሶስተኛው የተሽከርካሪ ዋስትና ነው። ባለ ሶስትም ባለ አራት እግርም ሊሆን ይችላል ተሽከርካሪው፣ ሊብሬውን በዋስትና ያስቀምጣል ማለት ነው። በስተመጨረሻም የካርታና ፕላን ዋስትና እንቀበላለን ማለት ነው። ይህም በተለያዩ አይነት የስራ ዘርፎች ላይ የተሰማሩ እንዲሁም ለማህበራዊ ፍጆታ እንዳልኳችሁ የወሰዱት ገንዘብ አይነት ነው። ይህ ማለት አንድ መኪና ግዢ ስድስት አባላቶቻችን 5 ሚሊዮን 150 ሺህ ብር ብድር ሰጥተናል። ለማህበራዊ ጉዳይ ብለው የወሰዱት ተበዳሪዎቻችን ለ60 ሰዎች 5,951,750 ብር ብድር ለቀናል። ለባጃጅ ግዢ 27 ተበዳሪዎቻችን 7,696,000 ብር ብድር ለቀናል። ለቤት ማስጨረሻ ብሎ የተበደሩ ተበዳሪዎቻችን ለ23 ተበዳሪ 5,970,000 ብር ብድር ለቀናል። ለንግድ ስራ ማስፋፊያ ብሎ የተበደሩ ተበዳሪዎች 25 ሲሆኑ ለነሱ 9,730,000 ብር ብድር ለቀናል። እንዲሁም ለፍርስ ግዢ ብሎ የወሰዱ ተበዳሪዎቻችን 14 ናቸው። ለነሱ 6,350,000 ብር በዚች በ1 ዓመት ከ6 ወር ውስጥ ብድር ለቀናል ማለት ነው። የብድር ወለድ ምጣኔዎቻችን ምን ይመስላል የሚለው በአሁን ሰዓት ላይ እየሰጠን ያለ ነው ከ12.5% እስከ 13.5% ሲሆን ነገር ግን ማህበሩ እንሰጣለን ብሎ የያዘው የብድር ወለድ መጠን ከ12.5% እስከ 15.5% ድረስ ነው ማለት ነው። ይህ ማለት ዝቅተኛ የምንለው የብድር መጠን የብድር ዓመት በ12.5% እስከ 2 ዓመት ድረስ የሚቆይ የብድር ቆይታ ያለውን ብድር ሲሆን መካከለኛ ዘመን የምንለው ከ3 ዓመት እስከ 5 ዓመት በ13.5% የሚበደሩት ናቸው ማለት ነው። ከ5 ዓመት በላይ ለሚቆይ የብድር አይነት ደግሞ በ15.5% ብድር ለአባላቶቻችን እናቀርባለን ማለት ነው። አባላቶቻችን ከተበደሩ በኋላ የብድር አመላለሳቸው ብድር በተበደሩ በወሩ ሲሆን የሚመለሰው ደግሞ ገንዘብ በወሩ ውስጥ ተሰርቶላቸው ለሚቆዩበት ዓመት ተሰርቶ በየወሩ የምትመለሰውን ገንዘብ ዋናውንና ወለዱን አርግቶ ነው ማለት ነው። ይህ ማለት አንድ አይነት ቋሚ የሆነ ክፍያ ነው የሚከፍሉት። ነገር ግን በዛች ቋሚ ክፍያ ውስጥ ወለድና የማህበሩ ተመላሽ የምንለውን ገንዘብ ወይም ዋናውን የምንለውን አብሮ የሚከፍሉት ይሆናል ማለት ነው።